የመጣው 12 እዚህ ነኝ። ስሜ አስራት ይባላል። መጀመሪያ ልጅ ወልጄ አመት ከ1 ወር ሆኖ ነው የሞተው። ከዛ በኋላ መከላከያ ነበረ መርፌ፣ እሱን አስወጣው። ካስወጣው በኋላ 9 ወር ሙሉ እርግዝና አልቀርም አለ። አንድ ቀን እዚህ church አይደለም፣ ወደዛ church ነው። 2015 መስከረም 8 ላይ ነው ትንቢቱ የተናገረው። ጓደኛዬ ወልዳ ከተወለደ በኋላ ነው ልጇ የሞተው። ከዛ እሷ ጋር በጣም ያለቀሰን በር ዘጋግተን በጣም ተስፋ ቆርጠን ለምንድን ነው እግዚአብሔር ለእኛ ሰጥቶ ለምንድን ነው የወሰደው ብሎኝ እግዚአብሔር ጋር በጣም በቃ እያወራን ያለቀሰ ነበረ። Church መጣን። ማታ ነበረ የመጣን። እንደመጣንም ቃሉን ከነበበ በኋላ ርዕሱ የቃሉ ከጠላት ቤት ጠበቃ ይነሳል የሚለው ነው ያኔ የተናገረው። ከዛ ሁለታችሁም ተነሱ አለ። ከዛ ተነሳን። ከተነሳን በኋላ ሁለታችሁም በር ዘጋግታችሁ ስታለቅሱ አያለሁ አለ። ገዘኝ አዎ አልኩ። ከዛ ከዛሬ በኋላ አታልቅሱም፣ እንባችሁ ተጠርጓል፣ አታልቅሱም አለ። አሜን ብለን ዘይት ሰጣ። ውሃ ነው የሰጠው። ዘይት አይናችን ላይ ጨምሮ ከዛ ሄደን መጀመሪያ ቀን እሷ ሄዳ ስመራመር እርግዝና የለም ተባለች። በመንግስቱ ሄደችና አለሽ እርግዝና ተባለች። እሷ ሄዳ ስመራመር የእሷን ሰምቼ ዝም ብዬ እየሰራው ነበረ። 5 ወር እስከምሞላ ድረስ እርጉዝ መሆኔ አላውቅም። ከዛ እርጉዝና ሂጄ ዝም ብዬ ወደ ላይ በቃ ሲያንከባልል ሄድኩና ስመራመር ልጅ አለሽ፣ ወንድ ልጅ ነው ያረገሽው አለ። ከዛ እሺ ብዬ ለሱ አልነገርኩም። ስራ ቦታ ነው ሄደው እሱ።
አሁን እሱም መጥቷል። ወንድ ልጅም ወልደሻል። እስቲ አሜን። ታዲያ የት አለ እሱ አሁን? የኔ ጀግና ና እስቲ። እሰይ፣ እንደዚህ አምሮብኝ ነው ትቀመጣለህ። እሷ ሲመሰክር በጣም ደስ ብሏል። ልጅ በማግኘት እጅግ ደስተኛ ሆናል።
አዎ፣ ምስክርነት እናገራለሁ ያልኩት እኔ ነበረ፣ ግን እሷ ቀደመችኝ።
ቀድማ ወጣች። አንደኛ ናት። ሃሌሉያ። እሰይ በሉ። ጥቅም እሰይ በሉ እስቲ። እስቲ አንድ ደቂቃ የምትለኝ
ለማለት የፈለኩት ሁኔታውን በዛም ጊዜ ልጃችን ሞቶብን በጣም ያለቀሰች ነበር። እግዚአብሔርን በጣም የወቀሰች እቤት እኔ ከወጣሁ በኋላ እግዚአብሔር ሆይ አታየኝም፣ እግዚአብሔር የለም ያለች፣ ኧረ ተይው እግዚአብሔር አለ በአማረ ሁኔታ ያሳየናል ያልኳት ነበር። ደግሞ እስካሁን የቆየ ነው ልጃችን ከሞተ አንድ አመት ከምናምን፣ አሁን ይሄኛው ደግሞ አንድ አመት ሊሆነው ነው። አንድ ወር ነው የቀረው። እና ለምስክርነት እንዲመቸን እንደውም አንድ አመት ሞልቶት ዛሬ 3 አመት ነበረ ስናለቅስ እያሳለፈ ነው። እዛንን መከራና የደረሰበት ያውቃል፣ ያየበት ያውቃል። እኛ ግን በጣም አልቅሰነው ነበረ። እግዚአብሔር ደግሞ በአማረ ሁኔታ እንደዚህ አሳይቶን አቅፈነዋል። አሁን
የት አለ ልጃችሁ? አጨብጭቡ ለጌታ። ይሄ የካሳ ልጅ ነው። አጨብጭቡ ለጌታ። አውቃለሁ፣ በሰዓቱ የደረሰ መከራ ሁሉ አውቃለሁ። ጌታ ግን እክሳለሁ ብሎ ተናገረ። ይኸው ካሰ። ስለዚህ ጌታ አንድ ጊዜ በደንብ አጨብጭቡ። እጸልያለሁ። አባት እግዚአብሔር ሆይ ሕይወቱ ዘመኑ ሁሉ ባንተ ያማረ ይሁን፣ ይለምለም፣ ከክፉ ሁሉ ጠብቅ። እግዚአብሔር አምላክ ሆይ ይህን ብላቴና ተከትሎ ወደ ቤታቸው በረከት ይምጣ፣ ሰላም ይምጣ፣ በኢየሱስ ስም አሜን። አጨብጭቡ።
ስሜ ትዕግስት ነኝ። ቀበሌ 12 እዚህ ከታ ነኝ። ዛሬ 15 ቀን አርብ ቀን ጸሎት ላይ ማታ ስጸል እግዚአብሔር ሰው አገኘንና አይኔ በጣም በብዙ ዘመናት እያመመኝ ነበር። ያቃጥለኛል፣ እንባ ያፈሳል። በቃ እኔ ሌላ ሰው ይነሳል ብዬ መልክቱ እኔ ነው ዝም ብዬ ቁጭ ብዬ ነበርና ደረሰኝ። እግዚአብሔር ስሙ ይባረክ። እግዚአብሔር ሰው ላይ ሆኖ እግዚአብሔር
ክብር ለእግዚአብሔር ስጡ።
ይሄ ነው ማለት የራሱ ብዙ ዘመናት ነው ያስቆጠረ፣ ብዙ 7 ወደ 8 ዓመት ነው። እና በቃ ያቃጥለኛል። አይኔ ድፍርስ ስልና ጌታ ሆይ እላለሁ፣ ውስጥ እሰጋለሁ። አይኔ ልጠፋ ነው እንደ እግዚአብሔር ሆይ እላለሁ። እግዚአብሔር ሆይ አይ ደግሞ ቀኝ አይን ነው የሚያመኝ። ደረሰ እግዚአብሔር። መልእክቱ ለራሴ ነበረ፣ እኔ ለሌላ ሰው መስሎኝ ዝም ብዬ በቃ ማን ይነሳል እያልኩ ያየው ነበረ። እግዚአብሔር ግን የልብ አምላክ ነው። እግዚአብሔር ሰው ስጸል መጥቶ አይኔ ላይ እጅ ጫነልኝ። እጅን ጭኖኝ በቃ ጸለልኝ። ከዛ በኋላ ያው ፈውሴ ጸንቶ ቀረ።
ክብር ለእግዚአብሔር ስጡ። ሃሌሉያ።
እግዚአብሔር ሰው እግዚአብሔር ዘመንን ይባርክ።
አሜን።
ጸጋ አሁንም ይጨመርልኝ።
አሜን።
በኢየሱስም ጥሳ ሂድ ውጣ።
አሜን።
ጠላቶችን በፊት ይውደቁ በኢየሱስ ስም። እግዚአብሔር ጉብኝቱን ከዚህ በላይ እግዚአብሔር ዘመንን ይባርክ።
አሜን። አሜን።